ሰላም ሰላም፣ ሰዎች ስለኛ ምን ይላሉ ብላችሁ ታስባላችሁ? ማሰባችንስ ልክ ነው ወይስ ደግሞ ስህተት ነው የሚለውን ቪዲዮ ከኔ ጋር ተመልከቱ። አስተማሪ ነው ብዬ ተስፋ አደርጋለሁ። ወዳችኋለሁ። ሰላም ውድ የዩቲዩብ ተከታታዮቼ፣ በያላችሁ በሰላም ክርስቶስ ይብዛላችሁ። እንዴት ናችሁ? ሁሉ መልካም፣ ሁሉ ሰላም፣ ከኔ ጋር ሁሉ ሰላም ነው፣ እግዚአብሔር ይመስገን። እንዴት ነው ዛሬ በኢትዮጵያ አምሮብኛላ። ኢትዮጵያ ለዘላለም ትኑር። እንዴት ናችሁ? ሁሉ ሰላም፣ ከኔ ጋር ሁሉ ሰላም ነው፣ እግዚአብሔር ይመስገን። ዛሬ ይዤላችሁ የመጣሁት በአጫጭር ቪዲዮ ውስጥ የተለያዩ ሀሳቦችን አነሳለሁ። ለምሳሌ አስተማሪ ሆኖ ሰዎች ስለኛ ምን ይላሉ፣ ወይስ ደግሞ ለሰዎች ነው ወይ የምንኖረው፣ ሰዎች በምን አመለካከት ያዩናል? እነዚህ አይነቶችን በአጫጭር ቪዲዮ የተለያዩ ሀሳቦች አራት ወይም ሶስት ሀሳቦችን ይዤ መጥቻለሁ። አብራችሁ ይሁኑ። ከዛ በፊት ግን ለቻናሌ አዲስ የሆናችሁ subscribe button የምትለዋን ይዛችሁ ማይኪዱ ምን አለው አንድ ሁለት ሶስት በማለት ቤተሰብ ሁኑ ይላሉ ማለት ነው። ያው መኮረጅ ክልክል ነው እና እንዴት ናችሁልኝ? ሁሉ ሰላም ነው አይደል? ከጎኔ ሆናችሁ ስለምታበረታቱ በጣም ነው የማመሰግነው ጓደኞቼ። አሁን ወደ ሀሳቤ ስሄድ ማለት ነው ስለሚቆራረጥ ይቅርታ። ያው ትክክል የሚሰራ ቪዲዮ ካሜራ ስለሌለኝ እየቆራረጥኩኝ ነው የምሰራው። ሰዎች እኛን ምን ይሉናል ብለን ከተጨነቅ ሁሌም እስረኞች እንሆናለን። የሚወዳችሁ ሰው ቆንጆ፣ ውብ፣ ጸባይ ሰናይ፣ ሁሉ ነገር የተሟላላት ሴት ወይም ወንድ ብሎ በራሱ ብሩሽ ሲስላችሁ፣ የሚጠላችሁ ሰው ደግሞ ይቺ ክፉ፣ ይቺ ዘረኛ፣ የተለያየ ሀሳብ የምታስጠላ፣ አስቀያሚ፣ ምን ትመስላለች እያለ ስለ እናንተ ከባህሪያችሁ እስከ ገጻችሁ ድረስ በመጥፎ ብሩሽ ይስላችኋል። ስለዚህ እናንተ ማድረግ ያለባችሁ ሰዎች ምን ይሉኛል ሳይሆን እግዚአብሔር ለሰዎች ምን አይነት አመለካከት እንዲኖረኝ ይነግረኛል ብላችሁ ለሚጠሏችሁም ለሚወዷችሁም አንድ አይነት አመለካከት እንዲኖራችሁና ሰዎችን በአንድ አይነት ልባችሁ እንድትወዱ እመክራችኋለሁ። ይህ አንዱ ምክሬ ነው። ለሰዎች አትጨነቁ፣ ለእግዚአብሔር ተጨነቁ። ነገር ግን ሰዎችን አክብሩ፣ ውደዱ። ምን ይሉናል ብላችሁ ግን ጓደኞቼ ሰዎች ምን ይሉናል ብላችሁ አትጨነቁ። ሌላው ሰዎች ስለ እናንተ ምን ይላሉ? ዝምተኛ ብትሆኑ ይቺ ሆዷ የማይገኝ ሁሌ ዝም እንዳለች ልጉም ይላቸዋል። ወረኛ ግልጽ ብትሆኑ ውፍ ይቺ ፍየል ምላስ ለፍላፊ፣ የያዘችውን መቆጠብ አትቻል፣ የሰማችውን ዝም ማለት አትችል እያሉ ስለ እናንተ ያወራሉ። እንደገና ጥሩ ሰው ብትሆኑ ይቺ ጅል የዋህነታችሁን ወደ መጥፎ ነገር ይለውጡታል ማለት ነው። ብስል ብትሆኑ ይቺ ቆንቋና ቋጣሪ በቃ የተለያየ ነገር ያደርጓቸዋል። ደህና ልብስ ብትለብሱ ለነዲያን እንደ መስጠት እሷ ትዘንጣለች ይላቸዋል። ቆሻሻ ልብስ ወይም ደግሞ በቃ በጣም የወረደ ልብስ ስትለብሱ እፍ ይቺ እራሷን አትቀይርም እንዴ ሰርታ ለምንድን ነው እንደዚህ የምትለብሰው ምናምን ይሏቸዋል። በቃ ምን አለፋችሁ እናንተ ጥሩም ስታረጉ በመጥፎ ይተረጉሙታል፣ መጥፎ ስታረጉ እነሱ በተቃራኒው ነው የሚተረጉሙ ማለት ነው። ስለዚህ ለዚህ መድኃኒቱ ሰዎች ምን አሉኝ ማለትን ትቶ እግዚአብሔር ምን ይላል። እናም ጓደኞቼ ሰዎች ምን ይሉናል ማለት የሰዎች እስረኛ መሆን ነው ማለት ነው። ስለዚህ ሰዎች ምን ይሉናል ሳይሆን እግዚአብሔር ምን ይወዳል ብላችሁ ማሰብ አለባችሁ። እና እኔ በራሴ ስላየሁ ነው። ጥሩም ስትሆኑ በቃ ዝምተኛ ስትሆኑ ፈሪ ምናምን በቃ የፈለገችውን የማትናገሩ ጥሩ ስለሆነች አይደለም ነው እንጂ የሚሏችሁ ጥሩ ስለሆነች ነው አይሏችሁም። ስትናገሩ ደግሞ ይቺ ኃይለኛ አይናውጣ ምናምን ብዙ ነገር ነው የሚመጣው። ስለዚህ እግዚአብሔር አምላክ ምን ይላል? እናንተስ ቢሻላችሁ ቢቻላችሁ ከሰው ሁሉ ጋር በፍቅር ኑሩ ብሎናልና ሰዎችን ስንወድ ምንም ምክንያት ሊኖረን አይገባም። ሰዎችን በፍጹም ደግሞ መጥላት የለብንም። ቢጠሉን፣ ቢሰርቡን፣ ቢያንቋሽሹን ሁሉን ለእግዚአብሔር ትተን እኛ ግን ሁሌም ቢሆን ለሰዎች መልካም እናስብ። ሁሌም ቢሆን ጥሩ ነገር በልቦናችን እናስብ። ያን ስናስብ እግዚአብሔር አምላክ ደስ ይለዋል። ዛሬ እንደዚህ ብትሰደቡ፣ ስለ ሃይማኖታችሁ ብትነቀፉ ብትሉ ነገ ሌላ ቀን ነው። እግዚአብሔር ለእኛ የሚሆን አዲስ ቀን አለ። ጓደኞቼ ለዛሬ ይዤላችሁ የመጣሁት አጠር ያለች ቪዲዮ ይሄን ይመስላል። ያው ዋናው target ኤ ሰው ምን ይላል ብላችሁ አታስቡ ነው። ግን እግዚአብሔር ምን ይላል ብላችሁ አስቡ። እግዚአብሔር የሚወደውን አድርጉ። ለሰው ብላችሁ እግዚአብሔር የማይወደውን ነገር ማድረግ የለባችሁም። ማታ እንደ እግዚአብሔር ፍቃድ የጠፋው በግ የሚለውን ይዤ እመጣለሁኝ። አንድ አጠር ያለች መዝሙር ልጋብዛችሁ። አትቁረጡ ተስፋ የእግዚአብሔር ልጆቹ፣ የእግዚአብሔር ልጆቹ ከእናንተ አይለዩም የፍቅር አይኖቹ፣ የፍቅር አይኖቹ።
ምድርና መላዋ ናትና የእግዚአብሔር፣ በሰማይ ላይ ያለ በቀን ላይ በባህር፣ በጥልቁ እንኳን ቢሆን ከእናንተ ጋራ ነው። ወገኖች አትስጉ፣ ሰልፉ የእግዚአብሔር ነው። ጌታ አይረሳምና የው በልጆቹ አይተናል ሲሰራ። አትቁረጡ ተስፋ የእግዚአብሔር ልጆቹ፣ የእግዚአብሔር ልጆቹ ከእናንተ አይለዩም የፍቅር አይኖቹ፣ የፍቅር አይኖቹ። ምድርና መላ ናትና የእግዚአብሔር፣ በሰማይ ላይ ያለ በቀን ላይ በባህር፣ እንደ ጥላ ቢሆን እንደ እሱ ጉልበት ማን ነበር የሚኖር ዛሬ በሕይወት? የሚያኖር ጌታ ነው የሚለይም ጌታ፣ ብርቱ እሱ ብቻ ነው በኃይል የበረታ። በጣም የምወደው የቴዎድሮስ ዮሴፍ መዝሙር ነው። ያው ድምፅ አለኝ ወይም እችላለሁ ብዬ ሳይሆን በጣም የምወደው ስለሆነ ተጋበዙልኝ ጓደኞቼ። ተስፋ መቁረጥ የለብንም በሃይማኖታችን።